What's up, everybody? This is Boyoni። በዚህኛው ቪዲዮ ማትሪክ 10ኛ ክፍል ይወጣል አይወጣም፣ ቀርቷል፣ old ነው new ነው ምናምን የሚባል ጥያቄ አለ አይደለ? እሱን ራሱ የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ሲያወራ ቪዲዮ social media ላይ ሲሄድ አግኝተን እሱን አይተናል እና authentic መሆኑን ለማረጋገጥ ሞክረናል። So እሱን እናጋራችኋለን። እሱ ብቻ አይደለም፣ ከ9 እስከ 12 የትኛዎቹ ክፍሎች ላይ ነው focus ማድረግ ያለብን የሚለውን ነገርም እነግራችኋለሁ። ወደ ቪዲዮ ከመግባታችን በፊት ግን አንድ ነገር ልንገራችሁ። እሱም XLSS እንደምታውቁት ለ natural ና ለ social አሪፍ የሆነ ለማትሪክ የሚያዘጋጅ፣ 9ና 10 በ old curriculum እንዲሁም 10ና 12 በ new curriculum የተዘጋጀ፣ በጣም ብዙ ነገሮችን በውስጡ የያዘ cheap የሆነ resource እና እናንተን ውጤታችሁን አሪፍ የሚያደርግ ነገር አዘጋጅቶላችኋል። So የበዓል discount ለገናም አድርገናል። እናም እየሄዳችሁ በቴሌግራም @ExcelContact hi ያላችሁ መመዝገብ ትችላላችሁ። Sample ኦችን everything የምታዩበትን link hi ስትሉ በሚላክላችሁ message ላይ ታገኛላችሁ። So እሱን አይታችሁ እየሄዳችሁ ተመዝገቡ። ወደ ቪዲዮ እንግባ። እንግዲህ ከዚህ በፊት በሰራኋቸው ቪዲዮዎች እኔ ነግሬያችኋለሁ። 10ኛ ክፍል most probably old ነው የሚሆነው። ምክንያቱም ብዙ ተማሪዎች በ old ነው የተማሩት፣ ጥቂት ትምህርት ቤቶች ናቸው ለሙከራ በ new curriculum የተማሩት። ይህንን ከምን ተነስቼ ነው ያልኳችሁ? 11ኛ ክፍል like አምና የተፈተኑበትም new curriculum ትንሽ የተማሩ አሉ፣ ግን በ old ነው የተፈተኑት ፈተናው ላይ ሲመጣ ማለት ነው። ስለዚህ እንደዛው ነው የሚሆነው ለእናንተም ብያችሁ ነበረ። So ፕሮፌሰሩም ያሉት ይሄንን ነው። ቪዲዮውን ወደ መጨረሻ ላይ አስቀምጥላችኋለሁ። እንትን ከቲክቶክ ላይ ነው ያገኘሁት። ራሳቸው ሲያወሩ የሚሉት ሙሉ እንሰሙታላችሁ። ብቻ 9ና 10 old፣ 10ና 12 በ new ነው የምንፈትነው። ይህንን የምናደርገው ደግሞ because የተማሩትን ነው መፈተን ያለባቸው፣ ያልተማሩትን አይደለም። የተማሩትን ፈትነንም እያለፉ አይደለም ምናምን እያለ እንዲያውም እንትን ሲል ነበር። So እንደዛ ነው ማለት ነው። ሌላው አንዱ ማወቅ ያለባችሁ ነገር ኖረም ቀረም 9ና 10 ያሉ ነገሮች 10ና 12 ይኖራሉ በተወሰነ መጠን። 10ኛ ክፍል ደግሞ በደንብ አለ። ብዙ ቦታ ላይ history ላይ ብዙ የሚደገሙ ነገሮች አሉ። 10ና 12 ላይ ያሉ old ላይ ሆኖ ግን 10ና 12 new ላይ ያሉ ማለት ነው። እንዲሁም በ natural ም ደግሞ ፊዚክስ ላይ ምናምን እንደዛ maths ላይ ብዙ ነገሮች የሚደገሙ አሉ፣ በ new curriculum ም ቢሆን ያሉ ማለት ነው። ስለዚህ እናንተ like ከዛኛው class ነው ግዴታ የመጣው አትባሉም። ይመጣል ጥያቄ እና አንብቡት ዝም ብላችሁ at least የሚያያዙ የሚያያዙ chapter ኦችን በደንብ አንብቡ። በእርግጠኝነት ይህ concern በጣም ከፍ እያለ ሲሄድ probably መግለጫ ሊሰጡ ይችላሉ። እንደዚህ እንደዚህ ነው ፈተናው የሚሆነው፣ በዚህ ቀን ነው የሚሆነው ምናምን ብለው መግለጫ መስጠታቸው ስለማይቀር እናንተ እስከዛው እንዳትበሉ። የምትጠራጠሩ ከሆነ፣ በእርግጥ ይሄ ነው ብሎ መግለጫ actual መግለጫ ስላልወጣ እንዳትጠራጠሩና ጊዜያችሁ waste እንዳታደርጉ የሚገናኙ የሚያያዙ chapter ኦችን አንብቡ። የተለዩ የተለዩ chapter ኦች ጥቂቶች ናቸው የሚሆኑት። እነሱን note ይዛችሁ አስቀሩ። እሱን ብታስቀሩ አትጎዱም። የሚያያዙትን ካነበባችሁ ትጠቀማላችሁ ማለት ነው። ቀላል example ፊዚክስ ላይ ኤሌክትሮኒክስ አለ 10ኛ ክፍል old curriculum ላይ፣ 12ኛ ክፍል ላይ አለ። So የአስሩን አያይዞ ከ12 ጋር ያነበበ ሰው የሚጠቀም ነው እንጂ አይጎዳም። እንደዛ እያደረጋችሁ ሁሉንም ትምህርት address ለማድረግ ሞክሩ። ሌላው አብዛኛው ተማሪ ዘጠነኛ ክፍል ትንሽ ጥያቄ ነው የሚመጣው፣ 10ኛ ክፍል ትንሽ ነው የሚመጣው፣ እንደዚህ እንደዚህ የሚሉ ነገሮች አሉ። እንደዛ አይደለም። ባለፉት 3 ዓመታት በታዘብነው አብዛኛው ተቀራራቢ ነው የሚመጣው። 27፣ 25%፣ 25፣ 23፣ 22 ምናምን እንደዚህ አይነት በቃ በጣም ተቀራራቢ፣ ሁሉም 20 ቤት ማለት ነው። አንዳንድ ጊዜ አንደኛው ክፍል 29 ሊሆን ይችላል፣ 27% ሊሆን ይችላል፣ ሌላኛው ክፍል 22 ምናምን፣ በየ subject ኡም ደግሞ ይለያያል። ብቻ ግን አራቱም year almost ተቀራራቢ የሆነ ነገር ነው contribute የሚያደርጉት ማለት ነው። ደግሞ ይህን percent ስትሰሩ ደግሞ አንዳንድ ያጠራጥራችኋል። ለምሳሌ ቀደም እንዳልኳችሁ ስለ ኤሌክትሮኒክስ የመጣ ጥያቄ 10ኛ ክፍልም basic concept ኡ ካለ፣ 11ኛ ክፍልም basic concept ኡ ካለ ለ10 ነው ለ11 ነው የምትሰጡት። አያችሁ አይደለ? እንደዛም እንትን የሚያደርግ ነገር አለ። ይሄ overlap የሚያደርጉ concept ኦች ስላሉ ብቻ ግን ሁሉም ክፍል መነበብ አለበት፣ መታወቅ አለበት። በደንብ ነው የሚመጣው፣ በደንብ ነው የሚጠየቀው። Even ሲጀመር ባይጠየቅ ለራሱ ቀላል ቀላል የሆኑ ትምህርቶች አሁን ዘጠነኛ ክፍል obviously ከ12 ይቀላችኋል አይደለ? ዘጠኝ በደንብ ከጨረሳችሁት ከዘጠኝ የምትመጣዋን 10ም 15ም ጥያቄ ሙሉ ከመለሳችሁ እኮ የእናንተ mark ይጨምራል። ስለዚህ ሁሉንም ክፍል በደንብ አንብባችሁ address ለማድረግ ሞክሩ። ብዙ ጥያቄ practice አድርጋችሁ ራሳችሁን አዘጋጁ። አሪፍ አሪፍ ነገሮችንም ወጪ እያወጣችሁበት ተጠቀሙ። ሰላም ሁኑልኝ። በሚቀጥለው ቪዲዮ አገኛችኋለሁ።
ዘጠኝ ይኖረዋል።
10 አለ ማለት ነው። 10 በ old curriculum፣ ዘጠነኛና that means ዘጠነኛ በ old curriculum፣ ዘጠነኛና 10ኛ በ old curriculum ነው ፈተና የሚወጣው። 11 እና 12 በአዲሱ
ይመጣሉ በሙሉ፣ ግን ያው ያኛው old curriculum የተማርከው
በ old curriculum።
የምታደርጋቸው የድሮ curriculum።
ስማ የኔ ወንድም፣ በተማርከውም ፈትነን ማሳለፍ አልቻልንም፣ እንኳን ባልተማርከው።
እና ሌላው የ electronic device ጉዳይ